ብቻ ያመነ ከክርስቲያን ይወጣል ወይስ ክርስቲያን ነው የሚባለው?
አዎ፣ በአብ ብቻ ያመነ ክርስቲያን ይባላል አይባልም ነው?
አዎ።
Okay፣ መልስልሻለሁ። ምንም ችግር የለም። ከየት ቤተ እምነት ነሽ አንቺ?
አሁን ላይ እምነት የለኝም።
Okay፣ በፊት ምንድን ነበርሽ?
ኦርቶዶክስ።
Okay፣ እና ኦርቶዶክስ ውስጥ ሆነሽ መጽሐፍ ቅዱስ ታነቢያለሽ እናት?
አሁን ላይ አነባለሁ። አሁን ላይ አዎ አነባለሁ።
በፊትስ?
ያው አልዋሸሁትም። በፊት
እንዳትዋሽ፣ እንዳትዋሽ፣ ምንም አይሰራልሽም። ምንም ለምን ትዋሻለሽ? እኔ አላስጨንቅሽም። Honestly እንድታወሪ ነው ፈልገው በግልጽ፣ ምንም ችግር የለውም።
እሺ።
አይ በፊት አታነቢም?
በፍጹም።
Okay፣ ለምንድን ነው? Okay፣ አሁን ያለሽበት ቤተ እምነት ምንድን ነው?
አሁን ላይ እኔ ራሴ አላውቀውም እምነቴን፣ ግን አብ አምላክ ነው ብዬ አምናለሁ። እንደዚህ አይነት እምነት ነው ያለኝ። ሌላ
ማን ያስተማረሽ እንደዚያ ብሎ?
ይኸው አንዳንድ ነገሮች መጽሐፍ ላይ ከማየው አንጻር እሱን አምላክነቱ በደንብ ያስረዳል፣ ለእኔም ይቀለኛል። ከዛ አንጻር ነው።
እሺ፣ አሁን በደንብ ሌላ ሰው እንዳታስገቢ ሲና። እሺ። እሺ፣ አብ ብቻ አምላክ ነው የሚለውን ከየት አነበብሽው?
አብ ብቻ አምላክ ብቻ የሚል ሳይሆን ይኸው የእኔም የሚቀለኝ አብ ያልታየ፣ ዓለማትን የፈጠረ፣ ሰው ያልሆነ፣ እንደዛ አለ አይደለ፣ ያልወረደ፣ እሱን የሚመስለው ነገር የሌለና እሱ ነው። ከዛ አንጻር ነው የወሰድኩት። ክርስቶስም እንደገና ብዙ ጊዜ ጸልይ ነበረ ስለሱ። እንደውም አሁን ላይ ራሱ አለ፣ እሱ ያውቁታል። ከዛ አንጻር ነው እንደዛ።
እሺ፣ ምንም ችግር የለውም። አሁን ረጋ ብለሽ በደንብ አውሪኝ። አብ ብቻ አምላክ መሆኑን ምን ላይ አነበብሽው? ምን ላይ አሁን አይ ብቻ የሚለውን ልትወው፣ አብ አምላክ ነው የሚለው ራሱ ከየት ነው ያገኘሽው? አብ ማለት ምን ማለት ነው? እ?
አብ ማለት አምላክ ነው። ሁላችንም የፈጠረን አምላክ ነው።
ይኸውልሽ፣ wrong information የገባ ቁርአን የሰበከሽ ሰው አለ? እስልምና?
መደበቂያ እስልምና።
አይዞሽ፣ ምንም ችግር የለውም። እኔ እውነት ለመናገር እንኳን አይደለም ክርስቲያን የነበርሽ ልጅ ይቅርና አንድ እንደው ፋጡማ የምትባለው መታ ብትጠይቀኝ ራሱ እኔ በደንብ ለማስረዳት ዝግጁ ነኝ። በግልጽ አውሪኝ። ምክንያቱም
እሺ አባታ።
አብ ማለት እግዚአብሔር ማለት ነው አይደል ያልሽኝ?
አዎ።
አይደለም፣ እንደዚያ ማለት አይደለም።
እሺ።
አሁን የሆነ wrong information ያስገባብሽ ሰው አለ። ጥያቄሽን በግልጽ በአንድ በቀላሉ ልመልስልሽ። ያለ ክርስቶስ ክርስትና የሚባል የለም። በክርስቶስ ነው ክርስቲያን የተባልነው። ክርስቲያን ማለት ክርስቶሳውያን ማለት ነው። ለምሳሌ ኢትዮጵያ የተወለደ ሰው ኢትዮጵያዊ ይባላል አይደለ? በክርስቶስ ክርስቲያን ተብለናል። ክርስቶሳውያን ማለት ነው በሌላ አነጋገር። ስለዚህ ያለ ክርስቶስ ክርስቲያን የሚባል የለም፣ ክርስትና የሚባልም የለም። ምክንያቱም የክርስትና መሰረቱ ክርስቶስ ስለሆነ።
አንድ
አንቺ የሆነ ሰው ስገምት፣ ዝም ብዬ የገመትኩ ነው። የስህተት መምህራን መጥተው አብ ማለት አላህ ነው፣ አላህ አይወልድም አይወለድም ብሎ የሰበከሽ ሰው አለ። ያንን ያዝሽና እንደዚያ ነው።
አይ፣ እኔም እንደዛ ነው የማምነው። እኔ እንደዛ ነው የማምነው። አባታችን አልዋሸሁትም። እኔም እንደዛ ነው።
በጣም በጣም ጥሩ። ይኸውልሽ አሁን ይኸውልሽ ክርስትናውን አታውቂውም ማለት ነው። ስለ ክርስትናውን በጠይቅሽ አትመልሽልኝም አይደለ?
መልካም፣ እሺ።
ትመልሽልኛለሽ? ልጠይቅሽ ስለ ክርስትና።
የቻልኳትን የሚገባኝን እመልሳለሁ። አባ ይጠይቁኝ፣ ችግር የለውም።
እሺ እንግዲያውስ አንድ ነገር ልጠይቅሽ። መጀመሪያ ስለ ክርስትና ሳታቂ ሌላ መጽሐፍ ማንበብ በራሱ አንደኛ ስህተት ነው። ኦርቶዶክስ ከነበርሽ መጀመሪያ ስለ ሌላ ስለ ቁርአንም ለማንበብ ስለ ፍልስፍና መጽሐፍም ለማንበብ
ነገር ነው የምነግረው።
እሺ ቃል
ማለት እንትን አይደለም። ይቅርታ መጀመሪያ እንደዚህ አልነበርኩም። በእርግጥ በፍጹም ምንም እንዲህ ማለት ፈልጌው አይደለም እንደዚህ እንዲሆነብኝ። መጀመሪያ አካባቢ ያው አንዳንድ ነገሮች ሰማ ምናምን ነበር እና በመገረም መጽሐፍ ቅዱስንም ገዛሁና ማየት ጀመርኩኝ ማለት ነው። በእርግጥ በፊቱ ምንም እውቀቱ የለኝም። ከዛ ሳይ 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 በጣም የኔ አሁን ላይ አቆን ስነግሮት እንትን ላይ ነው እንደዚህ ስላሴ ላይ የሚባለውና አብ ወልድ መንፈስ ቅዱስ የሚባለው ቆይቻለሁ ማንበብ ምናምን እና ሳነበው እንደገና እያልኩ እያልኩ የበለጠ እየጨነቀኝ በጣም ውስጤ በቃ የሆነ አላቅም እንዲህ ብዬ ብቻ የደረሰበት ነው የሚያውቀው እና እንደዛ እየሆነብኝ ከዛ መጨረሻ ላይ ነው ወደዚህ የመጣሁት። እና እኔ ሲጀመር አብ ወልድ መንፈስ ቅዱስ ሶስትም፣ ይቅርታ ለዚህ ቃሌ፣ እንደዛ እንትን አይለኝም፣ በሶስትነት ነው የሚሳልብኝ እና እንዴት ሶስት ብለን አንድ እንላለን? ለምንድን ነው አንድ የምንለው ስንል በሁሉ በስራቸው በሁሉ ነገር ከአንዱ አንዱ አይበላለጥም በዛ ነው ስንል እንደዛ ከሆነ እንግዲህ አንዱ ተሰቅሏል። በምንም አይነት ነገር ከአንዱ አንዱ ካልተበላለጠ ሶስቱ መሰቀል አለባቸው። እንግዲህ ክርስቶስን ስናይ እንደተሰቀለ እንደተሰቃየ ለኛ ብሎ ያን ዋጋ ከፍሏል። አብስ የለም ጭራሽ አልታየም፣ ራሱ ጭራሽ እንትን አላለም፣ ራሱ አልወረደም ስጋ ለብሶ። እና ታዲያ እንደዛ ከተባለ ወይ ሶስት ናቸው ግን ሶስት ናቸው ቢባል እንዴት ነው አንድ የሚባለው? ለምን ስራቸው ራሱ እንትን ይላል እኮ ያሳያል እኮ እኩል አይደለም። ክርስቶስና አብ እኩል አይደሉም በስራቸው። የኔ አረዳድ ነው። አባ ይቅርታ።
አይ ገባ፣ አሁን ገብቶኛል። አሁን እኮ የምትይኝ ነገር የሚገባኝ ነገር አለ። አንድ ሰው ስለ ሃይማኖት ስለ ምስጢረ ስላሴ ለማወቅ ከዚያ በፊት በጣም ማለፍ ያለባቸው ሊያልፍበት የሚገባው ብዙ ትምህርቶች አሉ። ትክክል ነው። አሁን ይሄ ትልቅ ዶግማ ነው፣ ትልቅ ትምህርት ነው። ምስጢረ ስላሴ ማለት እንደ ማንኛውም ሰው ማለት አይደለም። አሁን ለምሳሌ እኔ፣ አንቺ፣ ሲና ሶስት ሰው ከዚያ እኔ ብቻዬን አንድ ሰው ማለት አይደለም። በስላሴ ዘንድ እንደዚህ ማለት አይደለም። ይሄ ረቀቅ ያለ ትምህርት ነው እና ይሄ እዚህ ትምህርት ላይ መግባት ማለት ለአንቺ አሁን በዚህ ሰዓት ላይ አንደኛ ክፍል ላይ ያለ ተማሪ ዩኒቨርሲቲ ውስጥ join እንደማድረግ ማለት ነው። So አንቺ አሁን ምንድን ያደረግሽው መሰለሽ ቃል ልክ አንደኛ ክፍል ላይ ሆነሽ ዩኒቨርሲቲ ውስጥ ገባሽ እና እዛ ውስጥ ያሉ ተማሪዎች በደንብ ይሳተፋሉ። በጣም ጎበዝ ጎበዝ ተማሪዎች ናቸው። ምክንያቱም የገቡበት በዛ በትክክለኛው እንትን ነው የገቡ። አንቺ ደግሞ ዘለሽ ነው እዚያ ላይ የገባሽው። ስለዚህ እዛ ውስጥ ሌሎቹ በደንብ ይሳተፋሉ። አንቺ ግን መጨናነቅ ጀመርሽ። ምክንያቱም በጣም ከበደሽ። ከኋላ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል እነዚህ ሁሉ እስከ 12 ክፍል ያሉትን አልፈሻቸው jump አድርገሽ ነው እዚያ ውስጥ የገባሽው። ልክ እንደዚህ ማለት ነው። ልክ እንደዚህ ማለት ነው። እና ምስጢረ ስላሴ የሚለውን ትምህርት መጀመሪያ ይኸውልሽ፣ ከዚያ በፊት ስለ ሃይማኖት ትምህርት ሃይማኖት የሚባል ትምህርት አለ እና ትምህርት ሃይማኖት ውስጥ ማመን፣ መታመን፣ እግዚአብሔር አንድ አምላክ መሆኑ even እንኳ መጀመሪያ ሰው ስለ ምስጢረ ስላሴ አይማርም። ዓለሙን ያዘ
አህያውን ፈርተው ዳውላውን አሉ። ልጅቷ የምትጠይቀውና የሚሰማትን እየተናገረች ነው። የሚመለስላት ግን ሌላ ነው። እኔ ሶስት ሁነው ማመን አልችልም፣ መቀበል አልችልም። በሶስት ቦታ ይከፈሉብኛል፣ ሶስት ሰው ሁነው ይመጡብኛል። አንደኛው ጭራሽ አልተጠቀሰም፣ የለም። አንደኛው ግን እየተሰቃየ ነው እያለች ነው። ለዚህ መልስ መስጠት አለባችሁ። ሙስሊሞች አስገብተውባችኋል አስጠምቀውባችኋል እያላችሁ ስብከታችሁንና ይሄ መሸሻ መንገዳችሁን ወደኛ አታድርጉት። እኛ ከእሷ ጋር ግንኙነት የለንም። ራሳችሁን ችላችሁ መልስ ስጡ።